ሰላም የቻናላችን ቤተሰቦች፣ በዛሬው ቪዲዮ አፍልሆ ስለሚባለው ጥበብ እንዘረዘይን በመጠቀም እንዴት እንደምናዘጋጅ እንማማራለን። አፍልሆ ማለት ከዚህ በፊት ስለ አብሾና ዕፀ ፋርስ ስንማማር ምንነቱን አይተን ነበር። አፍልሆ በክፍለ ሀገር ተማሪዎች ቅኔ ሲቆጥሩ ለድርሰት እና ለመክስት ማለትም አእምሯቸው ብሩህ ሆኖ ተፈጥሮን ተመልክተው ውስጣቸው ያለውን እምቅ ችሎታና አስተሳሰብ በሙሉ አውጥተው እንዲጠቀሙበት የሚያደርግ ኃይል ያለው ጥበብ ነው። አብዛኛው ጊዜ እንደሚነገረውም ሳይንቲስቶችም እንደሚሉት የሰው ልጅ አእምሮን መጠቀም የሚችለው በተወሰነ መጠን ብቻ ነው። ነገር ግን ዛሬ የምንማረውን ጥበብ እንዲሁም ከዚህ በፊት የተማርናቸውንም ጥበቦች በመጠቀም አእምሮን ብሩህ ማድረግ ይቻላል። ወደ እጽዋቱ ስንመጣ እንዘረዘይ የሚባለው እጽ በግዕዙ ዕፀ ሮዘይ የሚባል ሲሆን ሶስት የእንዘረዘይ አይነቶች አሉ። ይህን እጽ የምንጠቀመው ስሩን ሲሆን ስሩ ላይ ከ40 በላይ የሚሆን የተደራረበ ክብ ነገር አለው። ይህ እጽ በተለይ ለቁስል፣ ለኪንታሮት፣ ለነቀርሳ፣ ለእነዚህ ደዌዎች መድኃኒት ሆኖ የሚያገለግል እጽ ነው። የእጹ ስር ሲቆረጥ ቢጫና አረንጓዴ የሆነ ደም የሚወጣው ከሆነ ወደ አፍ መግባት የለበትም። ላይ ሰውነት ላይ ያለ ቁስል እንጂ ከሆድ ከገባ አደጋ ያደርሳል ማለት ነው። ለዛሬ የምናየው ለትምህርት አፍልሆ ስለሆነ መጠቀም የሚቻለው ቀይና ነጭ አረንጓዴ የመሰለ ደም የሚወጣውን እጽ ነው። እጹ ላይ ምርምር ሳያደርጉ ወይም በባለሙያ አማካኝነት ካልሆነ በእጹ ውስጥ የሚገድልና የሚያድን ስላለው መውሰድ ተገቢ አይደለም። ከዚህ በመቀጠል እንዘረዘዩ ላይ የሚደገሙ ሶስት የጸሎት አይነቶችን አስተምራችኋለሁ። አብራችሁን ቆዩ። ለደብተራ ቲዩብ አዲስ ከሆኑ subscribe ያድርጉ፣ like ና share በማድረግም ለሌሎች ሰዎች እንዲደርስ ያድርጉ። አሁን በመቀጠል ወደ አስማት ንባቡ እንገባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሴዴቄሴስ አላህያ ሬቂዴአስ ታኩሽሽት ስርወ ጥበብ ወቈላሁ ሜሎሳዊ ወላ ፍታሕ መዋቅሕተ ሕሊናየ ከመ ሰይፈ እሳት በኃይለ ዝንቱ አስማቲከ አብርህ አዕይንተ ልብየ ለአነ ገብርከ እገሌ ሲኔሴሲሳቢ ታኡ ያናቂር ታዲቅኢ አናቁዝ ታአፌሌስ ማርቹር ታሽኩት አናኡር አላሁማ ያጤናል ወቈላሁ ድምንናል መቅጆን ያንዢር ዝርጋርር በዝንቱ አስማቲከ ክሥት ሊተ ለአነ ገብርከ እገሌ። እገሌ የሚሉ ቦታዎች ላይ ስምን ማስገባት ነው። ፋጹ፣ ቀለጹ፣ እጽዳኤል፣ ዚንዚኒዴ፣ እዴ፣ መዝሳን፣ ብርዝሳን በዝንቱ አስማት ከመ አጽንዕ ፍጡነ ድርስታት ወትምህርታተ ጥበብ ለአነ ገብርከ እገሌ። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ መጥበቤ አብዳን ሕዝብ በዝ አስማት ሀበኒ ጥበብ ከመ ሰሎሞን ለገብርከ እገሌ። እዚህ ጋርም ስምን ማስገባት ነው። ገቢሩ 49 ጊዜ ድገም። በእንዘረዘይ ስር በማር ለውሰ አንቀጸ ብርሃን ሶስት ጊዜ ደግመ ብላ። መልክአ ሩፋኤል ድገም። የእንዘረዘይ ስሩን በመደቆስ በማር በመለወስ፣ መደቆስ ማለት በመውቀጥ ማለት ነው። ከላይ የተማርነውን አስማት 49 ጊዜ ደግሞ አስማቱን ብቻ ሳይሆን ደግሞ አንቀጸ ብርሃንን ደግሞ ሶስት ጊዜ በመድገም በማር በመለወስ መብላት ነው። ከተበላ በኋላ ደግሞ መልክአ ሩፋኤል ይደገማል ማለት ነው። ወደ ሁለተኛው አስማት እንገባለን። በቃለ እግዚአብሔር አላህያ ታኩሽሽት ወቈላ ወላ ታኡ ታዴትኡ ታአፌሊስ ታሽኩት አላሁማ ወቈላሁ አሐድ በኃይለ ዝንቱ አስማት ክሥት ልብየ ወአብርህ ሕሊናየ ለአንብቦ መጻሕፍት ወለኵሉ አጽንዖ ቃላት ለገብርከ እገሌ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ገቢሩ ልክ እንደ ቅድሙ እንዘረዘዩን ከደቆሱ በኋላ በማር ለውሶ ድጋሙን ደግሞ 49 ጊዜ ደግሞ ግበር ማለት አድርግ ወይም ብላ ማለት ነው። በስመ አብ፣ ይህ ሶስተኛው አስማት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሴዴቄሴስ አላህያ ሬቱዴኒስ ታኩሽሽት ስርወ ጥበብ ወቈላሁ ሜሎሳዊ ወላ ፍታሕ መዋቅሕተ ልብየ ወሕሊናየ ከመ ሰይፈ እሳት በኃይለ ዝንቱ አስማቲከ አብርህ አዕይንተ ልብየ።
ወህሊናየ ለገብርከ እገሌ ሲኔሲሲሳቢ ቃሉ ያናቴር ታዲትኡ አናቁስ ተአፈሊ ማርቹር ታሽኩት ሐናቁር አላሃ ማርያሸናል ወቆላሁ ድምንናል አሃድ ያቅድር ስልሙናዝር ኤልፍናዝር ያሽቱኪ መቅጀን ሊተ ለገብርከ እገሌ። እዚህ ጋርም እገሌ የሚሉ ቦታዎች ላይ ስምን ማስገባት ነው። ኡጹ ቀለጹ ህድዳኤል ዘንዚረዴ ቀኒጺ መዝላን ብርዝላን በዝንቱ አስማት ከመ አጽንዕ ፍጡነ ድርሰታተ ወትምህርታተ ለእገሌ። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ መጥበቤ አብዳን ሕዝብ በዝንቱ አስማት ሀበኒ ጥበበ ወአእምሮ ከመ ሰሎሞን ለገብርከ እገሌ። እዚህ ጋርም ስምን ማስገባት ነው። ክርስትና ስም አሊያም ደግሞ የዓለማዊ ስምን። የዚህም ገቢሩ ተመሳሳይ ነው። እንዘረዛይ ስሩን በመደቆስ በማር በመለወስ 49 ጊዜ ድጋሙን 49 ጊዜ በመድገም መብላት ነው። ለሌላ ሰው የሚሰራ ከሆነ እንደዚሁ ለሌላ ሰው ደግሞ ማብላት ነው። ከላይ ሶስቱንም አስማቶች እንዳየነው ታኩሽሽት፣ ወቆላሁ፣ አላሁማ፣ ታሽኩት የሚሉ ህቡዕ ስሞችን አስተውለናል። እነዚህን ህቡዕ ስሞች የምታገኟቸው በእንዘረዛይ በሚሰሩ አብነቶች ላይ ነው። ስለዚህ ጥበብ ብዙ ምርምር እንደሚደረግ እምነቴ ነው። ለዛሬ ይቆየን። በሚቀጥለው ሳምንት ወይም በሚቀጥለው ክፍል መንድግ የተባለውን ጥበብ እናያለን። እስከዛው ቸር እንሰንብት።